ጤና ይስጥልኝ የቻናሌ ቤተሰቦች፣ ቲጂ ቲዩብ ቲጂ ገጠሯ ነኝ። በያላችሁበት ሰላማችሁ ይብዛ። ለማታውቁኝ ያው ቲጂ ቲዩብ ነኝ። እንዲሁም ለቤተሰቤ ለቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ ውድ የሀገሬ ልጆች ማለት ነው። ዛሬ ደግሞ እንዲህ በምስሉ ላይ እንደምትመለከቱት በጣም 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 አሳዛኝ አሳዛኝ ታሪክ ይዤላችሁ መጥቻለሁ የቻናሌ ቤተሰቦች ማለት ነው። እንግዲህ ሰሞኑን እንደምትመለከቷት እቺ በምስሉ ላይ የምታዩት ልጅ ማለት ነው social media ውን በተደጋጋሚ ማለት እየተነገረላት እየተወራላት የነበር ልጅ ነች። ያው በተለያየ የ social media ዎች ማለት ነው። እንግዲህ አሁን ደግሞ የዮሃ ሚዲያም ሌሎ ትልቅ ሚዲያ ነው እንደምታውቁት፣ ሌሎች ሚዲያዎችም ስለ እሷ የፖሊስ ባደረገው ምርመራ ፖሊስ በደረሰበት መረጃ መሰረት ማለት ነው ልጅቷ እንግዲህ ያው በቤት ሰራተኝነት ስትሰራ የነበረ ከክፍለ ሀገር ለሰራተኝነት የመጣች እንዲሁም አሰሪዋ ደግሞ ሐኪም የሆነች በጳውሎስ ሆስፒታል ማለት ሐኪም የሆነች ናት አሰሪዋ። እንግዲህ እንደምታዩት እጅግ በጣም አሳዛኝ አሳዛኝ የሆነ ዘግናኝ የሆነ ሀገራችን ላይ እየተፈጸመ ያለው ግፍ የእውነት በጣም የሚያሳዝን በጣም እውነት እኔ እንጃ፣ እኔ እውነት ሳየው ራሱ እንትኑን በጣም እያዘንሁ ነበር ያየሁትና እኛ ራሳችን በሀገራችን ዜጋ ላይ ሰውን ያህል ፍጡር በእንደዚህ አይነት መልክ መጉዳት ምን አይነት ሰው ነው? እውነት ሰው ናት ወይ? እውነት ሰው ናት? እንግዲህ እሷ ፖሊስም ባደረገው ምርመራ በምርመራ በደረሰበት እንግዲህ ከቤቷ ድረስ ሄዶ የሶስት ልጆች እናት እንዲሁም የ6 ወር ድርስ ነፍሰ ጡር እንደሆነች እኔ ልጆቿ ራሱ ምን እያሰበች ነው? እና እኔ ምን አይነት ተፈጥሮ ምን አይነት ፍጥረት ቢሆን ነው የሰውን ልጅ የውም ከገጠር ላስተምራት እንደ ሰራተኛ ይሆናል ላስተምራት ልጆቿን ትንከባከብልኝ ብላ ያመጣቻትን ውድ ብርቅዬ ልጅ እንደዚህ ማድረግ እንዲሁም ደግሞ ለባዕድ አምልኮ ለጥንቆላ መጠቀም ምን ማለት ነው? ዶሮ ታርዶ የዶሮ ደም እስከ መጠጣት፣ የዶሮ ደም ላይዋ ላይ እስከ ማፍሰስ፣ እንዲሁም ደግሞ እግሯን አንድ ቦታ ላይ የሰውነቱ አካል አንድ ቦታ ላይ እየቆራረጡ ደሟን እየወሰዱ እንደ ጥንቆላ እንደ አምልኮ በማድረግ ምንም ማታውቀውን ታዳጊዋን ንጹሐን ልጅ እንደዚህ አርጎ ስንኩልኩል አርጎ ማስቀረት ምን ማለት ነው? እውነት እሷስ ለወለደቻቸው ልጆች እውነት እቺ ሴትዮስ እንዲሁ ባሏስ እንዴት እንዲሁ ቤተሰቦቿስ እንዴት አድርገው ተቀብለውት ነው ይህን ነገር? እንዲሁ ቢያንስ እንኳን አንድ ተይ ሚል የለም ያው የሚቃወም። እኔ እውነት እንዴት አይነት ኢትዮጵያዊ ነን? እንዴት የኢትዮጵያ ማዳሞች እዚህ ድረስ ናችሁ ወይ? በጣም ነው የሚያሳዝን። እንደዚህ አይነት ነገሮችን ሁላችንም ልንቃወም፣ ሁላችንም ልናወግዝ፣ ሁላችንም ይብቃ ልንል ይገባል። በየቤቱ ህጻናት እየተደፈሩ፣ ህጻናት ለሰራተኝነት እየገቡ ጥቃት እየደረሰባቸው ያሉ በጣም በየቤቱ ብዙ ተደብቀው ያሉ ግፍ እየተፈጸመባቸው ያሉ ኢትዮጵያውያን አሉ ሀገራችን እዛው ሀገራችን ውስጥ። እና እንደነዚህ አይነት ነገሮችን አይታችሁ ዝም አትበሉ፣ በየሰፈሩ ያላችሁ። ምክንያቱም ለዚህ ጉዳይ ተጠያቂው ራሱ ጉረቤት ስለሆነ ጉረቤት ስታውቁ አመልክቱ ለህግ አካል። በቃ ህጻናት ቤተሰብ ልጄ ትሰራልኛለች፣ ቤተሰብ ልጄ እየተማረችልኝ ነው፣ ልጄ እየሰራችልኝ ነው ተብሎ በሚታሰብ ሰዓት ግን ልጅቷ እዩት፣ እንደምታዩት አካሏ እንዲህ ተበሳስቶ አካሏ እንዲሆኑ ቁስልስል ብሎ የእውነት እንዴት አይነት ኢትዮጵያዊነት እንደዚህ አይነት እንደዚህ ያደረግሽ እውነት እኔ ፍርድሽ ላንቺ ምን እንደሚሆን አላቅም። ግን በጣም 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 የሚያሳዝን ስራ ነው የሰራሽው። እንደዚህ እንዴት ጨካኝ ልጆች እያሉሽ እንዲሁ ልጅ ያልወለደስ ይባላል። እንዲሁ እሺ አንቺ ወልደሽ በዛ ላይ እንዲሁ በልጅ በሆድሽ ነፍሰ ጡር ልጅን ተሸክመሽ እንዴት እንደዚህ አይነት ጭካኔ ትሰሪያለሽ? እንዲሁ ኢትዮጵያዊነት ወይ እንደዚህ ነው ወይ? እኛ ኢትዮጵያዊነት በእንደዚህ አይነት መልክ ነው እርስ በርሳችን እንዴት እንደዚህ ተጨካከንን? የእውነት እኔ በጣም ነው የከፈኝ፣ በጣም ነው ስሜታዊ የሆንኩት። እረ የአረብ ሀገር ማዳሞች፣ እረ ማዳም እየግደይኝ በዚህ አጋጣሚ ማለት ነው። እነሱ እኮ even እኮ ማለት ነው እንዴ ኢትዮጵያ ላይ እኮ ኢትዮጵያዊ ላይ እኮ ሰራተኛ ሆኖ የሚሰሩትን ስንት ግፍ እንዳለ እኮ ሁላችን እናውቃለን። Even እንጀራ እንኳን ተቆጥሮ የሚቀመጥበት ቤትም አለ። ምን በላሽ ለውሻ even ለውሻ እንኳን የሚሰጠውን እንኳን ለእኛ ለሰራተኞች የማይሰጥበት ማዳ ናቸው የኢትዮጵያ ማዳሞች። የአረብ ሀገር ማዳም ደግሞ በተቃራኒው ምግብ ተርፎ ትርፍርፍ ብሎ የሚደፋበት ምን ትበይ ምን ትጠጭ ምንም ዴንታ የሌላቸው እንዲሁ ባስ ቢባል የአረብ ማዳሞች ቢጮሁ ነው።
እሱ ደግሞ ተፈጥሯቸው ነው። ምናልባት እርግጥ ምግብ የሚቆጣጠሩ የአረብ ማዳሞች እንዳሉም እናውቃለን። ግን እነሱ በቁጥር ናቸው። ብዙዎች ግን ድልቅቅ ብለን ተመችቶን ነገራችን አመቻችተን የምንፈልገውን ነገር ሰርተን ቤተሰብ ረድተን ራሳችን ቀይረን even በኪቶ መተን በፌስታል እንኳን ልብስ፣ በድሮ ጊዜ ነው የምላችሁ፣ በፌስታል ልብስ ይዘን መተን በሻንጣ ይዘን የምንሄድ ነው የአረብ ቤት። እና እኛ ኢትዮጵያውያን ማዳም መሆን እንደዚህ ነው ወይ የሚያደርግ? Even እንደዚህ እንደምታዩት ገለዋ፣ አንገቷ፣ እግሯ፣ እቺ ህፃን ምንም አታውቅ ምስኪን ተምራ ቦቀቅላ ለወግ ለማዕረግ በምትደርስበት እንደዚህ አይነት ስራ ይሰራል። በዚህ አጋጣሚ አሁንም በድጋሚ የአረብ ማዳሞች እንዲሁ ጥሩ ለሆናችሁ ይቅር በሉን። እውነት ማለት ነው። እንዴ ይህን ያላየ አባይን ያላየ ምንጭን ያመሰግናል ይባላል የሀገራችን ሰው ሲተርትና የእውነት በጣም ነው የከፈኝና የቺ ልጅ እንግዲህ እየተደበደበች የተለያየ ነገር እየተደረገች የውሻ ማሰሪያ ውስጥ እንደምትቀመጥ፣ የውሻ ማደሪያ ላይ ማለት ነው ቤት እንደምትቀመጥ፣ ምንም ስደበድባት ምንም አይነት ነገር እንደማይሰማት፣ ምክንያቱም እንዳልኳችሁ ሴትዮዋ አሰሪዋ በሕክምና ሙያ ላይ የምትሰራ ሰው ናት እና እንግዲህ በምን አይነት ማደንዘዣ እንደምታደነዝዛት በምን እንደምታደርጋት አይታወቅም። የዚች ልጅ ምስኪን ይህንን የመሰለ ገላ በእንደዚህ አይነት መልክ ጠባሳ አድርጎ እኔ እንጃ እኔ እና ምንም ነገር ስደበድበኝ እንግዲህ ልጅቷ እንደምታዩት ቋንቋ ኦሮምኛ ነው። ኦሮምኛም ስለሆነ ነው እኔ እዚህ ጋር መጀመሪያ መግቢያው ላይ silent ያረኩት፣ ምክንያቱም ቢሰሙም አሉ ያው ማይሰሙም ስላሉ ማለት ነው። ያው የኦሮምኛ ቋንቋ ተናጋሪ ናት፣ አማርኛ አትችልም ልጅቷ። ያው ባስተርጓሚ ነው እዛ እንትኑ ላይም እየተነገረ የነበረውና እንዲህ የምታዩት ይሄ ማለት በቃ ምን ልበላችሁ፣ ታስራ እጅ እግሯ ለኋላ ታስራ እግሯ በብረት ታስሮ በፔንሳ ነው እግሯና ላልታ እንዳትጠፋ እንኳን ብታጠብቅብኝ እስከ ማለት ድረስ ነው ተደርሶ እየተደረገች ግፍ እየተፈጸመባት ያለው። በዚህ አጋጣሚ ጎረቤቶች በጣም ነው የምታሳዝኑት ማለት ነው። ምክንያቱም እንዲሁ በእርግጠኝነት እንግዲህ ትንሽ ጊዜ አይደለም ቆይታለች እዛ ቤት፣ ታውቁ ይሆናል ሰራተኛ እንዳለ አይታችኋት አታውቁም። እርግጥ ሴትዮዋን social life ዋ ወይ ማህበራዊ ህይወቷ ከማንም ጎረቤት ጋር እንደማትገናኝ፣ ቤቷን ዘግታ እንደምትኖር፣ የው የተለያየ ባዕድ አምልኮ እንደምታካሂድ፣ መጥቶ እንደዚህ ዶሮ ታርዶ የው የተለያየ ነገሮች እንደሚፈጸሙ፣ የው እንደምታውቁት ጥንቆላ፣ ባዕድ አምልኮ እነሱ አይነት ነገሮች እንደሚፈጸሙ ነው ልጅቷ የው በራሷ አንደበት እየተናገረች ያለችው እና ያን የተሰራ ዶሮ እንኳን እሷ መመገብ እንደማትችል፣ እነሱ ናቸው ምን እንደሚጸልዩ አላቅም፣ ግን እንደ ጸሎት ነው የሚያደርጉት። ቤት ውስጥ ይመጣል እጁ ሽባ የሆነ እንደ ቄስ አይነት እንደ ሃይማኖት አባት አይነት ምናምን ያለችው እና በጣም ነው ልጅቷን ዙሮ ዙሮ ወረደ ወጣም ወረደም ልጅቷን ለጥንቆላ ወይም ለባዕድ አምልኮ እየተጠቀሙባት ነበር። ለግብር፣ ለሰይጣን ግብር፣ ለአጋንንት ግብር እየተጠቀሙባት ነበር። ምስኪኗን ምንም አታውቀዋን እችንም ቦቅቅላ ልጅ እየተጠቀሙባት ነበር። ግን መቼም አንድ ቀን ፍርድ አንድ ቀን ይመጣልና ይኸው ፈጣሪ ፈቅዶ በፖሊስ እጅ ደርሳ እንግዲህ እሷ ፍርዷም እንግዲህ ሴትዮዋ ምርመራ ተደርጎባት እሷም እንግዲህ ፖሊስ እጅ ናት ያለችው ማለት ነው። እንግዲህ ሴትዮዋ ምን አይነት ፍርድ እንደሚሰጣት ስንት ዓመት እንደምትል ፈጣሪ ነው የሚያውቀው። እንግዲህ በቀጣዩ መረጃ ደግሞ የምንሰማ ነው የሚሆነው። እና ኢትዮጵያውያን ማዳሞች ባካችሁ ባካችሁ መልካምም ትኖራላችሁ አላችሁ፣ በጣም መልካሞችም፣ ግን ብዙዎቻችሁ ብዙ ነገር ትሰራላችሁ፣ ብዙ ግፍ ትሰራላችሁ። በሆድ በምግብ የምትጨቁኑ አላችሁ፣ በተለያየ ነገር የምትጨቁኑ፣ ካልቻላችሁ ማስተዳደር ካልቻላችሁ ማኖር ካልቻላችሁ ካሉበት ከገጠር አታምጧቸው። እዛው እናት አባቶቻቸው ጋር ጥሬ ቆርጥመው መኖር ይችላሉ። ሁላችንም እኛ ቤተሰቦቻችን ጋር ምንም ለምን በቀን አንዴ በልቶ ከእናት አባት ጋር ዘና ብሎ ሰላማዊ እንቅልፍ ተኝቶ መኖር ይሻላል። እናስተምራለን፣ የተሻለ ኑሮ እናኖራለን ብላችሁ እያመጣችሁ ባካችሁ ለእንደዚህ አይነት ነገር አትዳርጉ። እባካችሁ ፈጣሪን ፍሩ። እባካችሁ እኛ ኢትዮጵያውያን እንተሳሰብ ወገኖችን፣ በእንደዚህ መልክ እኛ ተው። እኛ እንደዚህ የሆነን የሌላ ሀገር ዜጋ እኛን ቢበድለን የሌላ ሀገር ዜጋ ላይ ሂደን ብንጨቆን ምንድን ነው ጥፋቱ የምትሉት? እኛ እርስ በርስ እንኳን እንደዚህ ያልተሳሰብን እውነት ማለት የሰው ልጅ ፍጡር ትልቅ ፍጡር ያህል በእንደዚህ አይነት መልክ በዚህ አይነት ሰቆቃ በዚህ አይነት መልክ አሰቃይቶ ለዚህ ማድረስ የእውነት በጣም ነው የሚያሳዝነው።
እህቴ እንግዲህ በጣም ነው የምናዝነው። እንግዲህ ፈጣሪ መጨረሻሽንም ሰውነትሽንም እንግዲህ ድነሽ ተፈውሰሽ መልካም ነገር ላይ ደርሰሽ ትምህርትሽንም treat ተደርጎልሽ ስነ ልቦናሽም ተመልሶ ትምህርትሽንም ቀጥለሽበት እንግዲህ ለትልቁም ነገር ያብቃሽ ነው ምለው ምኞቴ። እና ወገኖች እንደነዚህ አይነት ነገሮችን ስታዩ በጉርብትናም በምንም አትለፉ። የህፃናት የጉልበት ብዝበዛ፣ የተለያዩ ነገሮች እየተፈጸሙ ነው ሀገራችን ላይ በማይታወቅም በጣም በተለያየ መንገድ ማለት ነው። የኢትዮጵያ ማዳሞችም እባካችሁ ራሳችሁን አስተካክሉ። እንደዚህ አይነት ስራ አትስሩ። ይሄ የኋላ ቀር አስተሰራር አትስሩ። በቃ አሁን ጊዜው ተቀይሯል ማለት ነው። እንግዲህ የአረብ ሀገር ማዳሞቻችን ደግሞ እግዚአብሔር ይባርካቸው፣ እድሜያቸውን ያርዝመው። አልፎ አልፎ አሉ። እርግጥ ግን እነሱን ሳይሆን መልካሞችን ነው። በጣም ጥሩ በነጻነት የተለያየ ነገር ስራችን ሰርተን እንደ ቤታችን አርፈን እንደፈለግን እየኖርን ያለን እነሱ ደግሞ እድሜያቸውን ያርዝምልን። ሁለቱን አወዳድሩ ቢባል ሰማይና ምድር ነውና ምክንያቱም በሀገር ዜጋ ላይ እንደዚህ አይነት ግፍ ሲፈጸም እየታየ በጣም ነው የሚዘገንነው ማለት ነው። የቻናሌ ቤተሰቦች፣ እኔ እንግዲህ በጣም ነው የተሰማኝ፣ እናንተም በእርግጠኝነት በጣም እንደሚሰማችሁ አውቃለሁ። እንግዲህ እህታችን ይኸው በዚች ፖሊስ በዚች በኢንስፔክተር መሰለችኝ ከይቅርታ ጋር ማለት ነው። በእሱ አማካኝነት እንግዲህ ያለውን ኃላፊነት እኔ ወስዳለሁ። ጤናዋ ላይ ስነ ልቦናዋ ላይ ማንኛውም ነገር የ book account ም አለ። መርዳት የምትፈልጉ የ book account ም ተቀምጦላታል ማለት ነው። ያን እየወሰዳችሁ ልጅቷን መርዳት ማገዝ የምትችሉ ወደ ስነ ልቦናዋ እንድትመለስ ወዳለ ነበረችበት እንድትመለስ አድርጉ። በፖሊስ በቤተሰቦቿ ጋር አገናኛለሁ ደስተኛ ነኝ ብላች እግዚአብሔር ይባርክሽ እህታችን። የቻናሌ ቤተሰቦች እንግዲህ ይህን ያህል ነው። እናንተም የተሰማችሁን comment ኣችሁን comment ማስተያየት መስጫ ስር አስቀምጡልኝ። ቪዲዮ ከተመቻችሁ ደግሞ like፣ share በማድረግ ለሌሎቹ ተደራሽነት እንዲኖር like፣ share አድርጉት፣ ሌሎች ይስሙት። ምክንያቱም እንደዚህ አይነት ነገር ሊወገዝ ሊቆም ይገባዋልና like፣ share በማድረግ እንደዚህ አይነት ነገሮችን እናውግዝ እላለሁ። ውድ የቻናሌ ቤተሰቦች ስለተከታተላችሁ ከልብ አመሰግናለሁ። የቻናሌ ቤተሰቦች እንግዲህ ወዳችኋለሁ፣ አከብራችኋለሁ። እምዬ ኢትዮጵያ ሁሌም እንደምለው ለዘላለም ትኑር። ውድ የቻናሌ ቤተሰቦች bye bye። መልካም ጊዜ። በሌላ ቪዲዮ እስክንገናኝ bye bye።